እኛ የካራማራም የአድዋም የአያቶቻችን ልጆች ነን። ውድ አሜሪካ፣ ጓድ ግምጃ ቤት ስነ ስርዓት ማለት እፈልጋለሁ በዚህ አጋጣሚ። ዘንድሮ ከረምኩኝ ደክሜ፣ ከረምኩኝ ታምሜ፣ ክላሽ የያዘውን ባዶ እጄን ገጥሜ፣ ካየሽው ያዞራል፣ አዙሮም ይጥላል። እየተሻገሩ ወደ ኋላ ማየት፣ ዘወር ብሎ ማለም ከውድቀት በስተቀር የሚጠቅመው የለም። ዶክተር ዳኛቸው አደበላልቆታል መቼም። በጣም አመሰግናለሁ የፕሮግራሙ አዘጋጆች። በእንደዚህ መልኩ ስንገናኝ ምናልባት የመጀመሪያ ነው፣ ግን እንዲህ ያለ ሙያ እንዳለን ለማስመስከር ነው እግረ መንገዱ። ሰሞኑን ያየሁትን ትዝብት በአጭር ደቂቃ ተናግሬ ማለፍ ፈልጋለሁ፣ ምክንያቱም ስለሚጠበቅም። ኢትዮጵያ መቼም ተአምረኛ አገር ናችና የዚህ የአባይ ግድብ ጉዳይ በአድዋ፣ በካራማራና አሁን ደግሞ ዶክተር ዳኛቸው ባለው መካከል እንደ ሳንዱች በመሀል ገብቶ የመጣ ነው። በጣም ብዙ ሰው ነው የተናደደው። ደስ የሚል ነበረ ስሜቱ። እና ይሄ የግምጃ ቤት መስሪያ ቤት መቼም ስምን መልአክ ያወጣዋል ይባላል አይደል? ምን እንደከተተው እግዜር ይወቀው። ግምጃ ቤትና ግድብ ከዚህ በፊት by the way የዓለም አቀፍ የቀውስ ቡድን ወይም International Crisis Group የሚባለው የኢትዮጵያን ጉዳይ በሟርት ጀምሮ ነበር እና ሰውየውን አገኘሁት ከሟርቱ በኋላ እና ብዙ ከሰማሁት በኋላ ያልኩት በእኛ ሀገር ስምን መልአክ ያወጣዋል ይባላል እና የቀውስ ቡድን ምን ሊል ነበር ስለ ኢትዮጵያ? በፍጹም አንተ እንደምትላት አይደለችም ኢትዮጵያ፣ የተለየ መልክ ያላት ሀገር ናት። Hunger Project የሚባልም ነበር አይደል? በስሙ ራሱ የሚያስርብ። ስለዚህ ይሄ የግምጃ ቤት መስሪያ ቤትን ሁላችንም እንደገሰጽነው አስታውሳለሁ። በጣም ደስ ብሎኛል። በዛ በጣም ላመሰግናችሁ ስለፈለግኩ ነው። እና እኛ የካራማራም የአድዋም የአያቶቻችን ልጆች ነን። ውድ አሜሪካ፣ ጓድ ግምጃ ቤት ስነ ስርዓት ማለት እፈልጋለሁ በዚህ አጋጣሚ። ከስሜ አጠገብ ግጥም የሚል አለ እና እስር ቤት እያለን ግጥም፣ ብዙ ሰው ግጥም ይጽፍ ነበር። የሚቀናውም ግጥም ነበር፣ ግን ይወሰድብን ነበር ቶሎ ተብሎ በፍተሻ ይገኝና ይወሰዳል። አንድ ጊዜ የተወሰደብኝንና ያስቀጣኝን ግጥም የመጨረሻዋን እልላችኋለሁ። ዘንድሮ ከረምኩኝ ደክሜ፣ ከረምኩኝ ታምሜ፣ ክላሽ የያዘውን ባዶ እጄን ገጥሜ፣ እርሳስ የያዘውን በብዕር ገጥሜ የምትል ነበረች መጨረሻዋ። በዚች የተወሰነ ጊዜ ተቀጥቻለሁ። ስለዚህ ግጥምንም እንሞካክራለን ለማለት ነው። አብሮነታችን የመሻገሪያ አማራጫችን ከሚለው ውስጥ መሻገር የምትለዋን ብቻ ማስመር እፈልጋለሁ። በዚህ ርዕስ ውስጥ መሻገር የሚል ትልቅ እሳቤ አለ። ሕይወት ጉዞ ናት ካልን መሻገር በየመሃሉ የሚመጣ የጉዞ አካል ነው። ስንሻገር፣ ለምሳሌ ገደል ስንሻገር፣ ወንዝ ስንሻገር፣ ችግር ስንሻገር፣ የችግር ጊዜ ስንሻገር፣ ዘመን ስንሻገር በሕይወት ልምድ የተገኘ አንድ ዓለም አቀፍ ምክር አለ። እሱም ወራጁን አትዩ የሚል ነው። አይናችሁን ከምትሻገሩት ነገር ላይ አትትከሉ ማለት ነው። አሻግራችሁ እዩ ማለት ነው። ቀድማችሁ ማዶውን ተመልከቱ ማለት ነው። ተስፋችሁን ቀና ብላችሁ እዩ ማለት ነው። እኔም የዚህን ዝግጅት ርዕስና አሁን ያለንበትን ሁኔታ ይመጥናል በሚል ኢትዮጵያ ቀና ብለሽ እይ፣ ተስፋሽን ተመልከች በሚል ርዕስ አጭር ግጥም አቀርብላችኋለሁ። ተስፋሽን ተመልከች። ኢትዮጵያ ቅኔዋ፣ ሀገሬ ሚስጥሯ፣ ባለ ሌባ ወንዟ፣ ባለ ለም አፈሯ፣ ባለ ብዙ እንቅልፏ፣ ባለ ውብ አየሯ፣ በኑባሬሽ መዝገብ፣ በዘመንሽ ጉዞ፣ በጠመዝማዛው መንገድ ብዙ ተጉዘሻል። ድልድይ እየሰራሽ ብዙ ተሻግረሻል። ትጠፋለሽ ያለሽ ቀድሞ እሱ እየጠፋ፣ አለቀልሽ ያለሽ እሱ እያንቀላፋ፣ ታሪክሽን፣ ባህልሽን፣ እምነትሽን፣ ቋንቋሽን፣ ነጻነት ክብርሽን፣ ሉዓላዊነትሽን ዛሬም አስጠብቀሽ አለሽ፣ ዛሬም አለሽ። ከውጭ ወራሪ፣ ከውስጥ ቦርቧሪ፣ ከመቀነት ቆራጭ፣ ከቤተሰብ በጥባጭ፣ ከአብሮነት ቁመኛ፣ ከአንድነት ቀበኛ፣ በክብር ስታቅፊው ጨነቀን ከሚልሽ፣ ነጠላዬን አምጡ፣ ነጠላዬን አምጡ ልሄድ ነው ከሚሉ፣ ዝም ስትያቸው በዚህ በኩል ባህር፣ በዚህ በኩል ገደል፣ እንሂድ ያልን እኮ ወደ ውጭ ሳይሆን፣ እንሂድ ያልን እኮ ወደ ውስጥ ነው እንጂ ወደ ውጭም አይደለም እያሉ ግራ ከሚያጋቡሽ ታግሰሽ ዘመንን ብዙ ተሻግረሻል። ዛሬስ ይህን ማለፍ እንዴት ይከብድሻል? ዛሬም ተሻገሪ፣ ውሃ ፈሪ አይወድም። ተሻገሪ አገሬ፣ ወራጁን አትዩ የሚያልፈውን ዛሬ። ድንጋይ እየገፋ፣ ግንድ እያንጓለለ፣ ቆሻሻ አጠራቅሞ፣ ክርሰስ ተሸክሞ ቁልቁል የሚወርድን አጎንብሰሽ አትይ። ማዶውን ተመልከች፣ ካንገትሽ ቀና በይ። ካየሽው ያዞራል፣ አዙሮም ይጥላል። እየተሻገሩ ወደ ኋላ ማየት፣ ዘወር ብሎ ማለም ከውድቀት በስተቀር የሚጠቅመው የለም። ከአድማሱ ባሻገር ከቀደደው ጎህ ስር ከሚመጣው ንጋት፣ ከሚፈካው ብርሃን፣ ከችግርሽ በላይ ተስፋሽን ተመልከች። ሀገሬ ቀና በይ፣ ተስፋሽን ተመልከች። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ብሔራዊ እርቅ ወይም reconciliation ሳይደረግ ምርጫ እንዴት የምትለዋን ነገር ረስቻት ነበር። በሚገርም ሁኔታ reconciliation መደረግ አለበት ምናምን የሚል ሰው ተሳድቦ ነው የሚጀምረው። እና የዛሬው ነው የምንታረቀው ወይስ የባለፈው ነው? በፍጹም እዚህ ሀገር ተቋም እስካልገነባን ድረስ፣ የምንሰማቸው ተቋማት፣ የምንከተላቸው ሰዎች እስካላዘጋጀን ድረስ፣ ዶክተር ዳኛቸው የአህያ እርሻ የሚለው ነገር አለ ብሎ ቀኝና ግራው የማይታወቅ እንደዛ እየሆነብን ነው የሚሄደው። ከአዲስ ከተማ ስለ ሚዲያዎች ያነሳው አለ፣ የግለሰብም ስም ጠቅሷል። እኔ እንኳ ስሙ ስለማይመቸኝ አልደግመውም። በሁለት መንገድ እናየው። አንደኛ፣ እነዛ ሚዲያዎች ራሳቸውን በህዝብ ፊት እየገደሉ እንደሚሄዱ ማወቅ ያስፈልጋል። ሁለት መጥፎ ነገር ብለህ ሶስተኛው ላይ የሚሰማ የለም፣ የሚያምን የለም። እነዚህ ሚዲያዎች እያፋጁን ነው ብሎ ሲነግርህ አንድ ሰው already ጥሏቸዋል፣ የፍጅት ሚዲያዎች እንደሆኑ መድቧቸዋል ማለት ነው። ሌላው ጥቅሙ ግን እንያቸው እንጂ አንዳንድ ሰዎችን ምን እንደሆኑ። ከዚህ በፊት እኮ ዝም ብሎ እስር ቤቱም ስደቱም ምናምኑም እየሸፋፈንን ሳንታወቅ የቆየን ሰዎች አለን ብዙ። አሁን ግን አፍ ሲከፈት ጭንቅላት ይታያል ይባላል አይደል?
እና እነሱም አፋቸውን ይክፈቱ፣ እኛም ጭንቅላታቸውን እንየው። ስለዚህ የነዛን ሚዲያዎች መኖር አንደኛ ራሳቸው ሚዲያዎች የተፈጥሮ ሞታቸውን እንዲሞቱ እድል መስጠት ያስፈልጋል። አፋቸውን የሚከፍቱ ሰዎችም ጭንቅላታቸው እንዲታይ እድል መስጠት ያስፈልጋል የሚል እምነት አለ። የዲሞክራሲ መንገድም እሱ ነው። በውይይት፣ በንግግር፣ ሰዎችን በማየት፣ በመመዘን ነው የሚገኘውና ይሄ ነገር ድሮ ቢሆን የምንጠረጥራቸው ሰዎች ነበሩ። ስለዚህ የሚዲያዎችን የብሮድካስት ባለስልጣን ስርዓት እንዲያስይዛቸው መጠየቁ እንዳለ ሆኖ በእኛ በኩል ግን እየመዘን ከመዝገባችን እየፋቅን መሄድ ያለብን ይመስለኛል። አንድ ጊዜ ዋሽቶ ሁለተኛ ላይ የሚታመን የለም። ብዙዎችም የገጠማቸው ችግር እሱ ነው። እዚህ በወረቀት በደረሰኝ ላይ ስለ መሬት ወረራ የተነሳል። አሁን የኢዜማ አካሄድ በሁለት ጦር የመወጋት አይነት ነው። እዚህ መሬት ወረራ አለ፣ ልጆች ይታፈናሉ፣ ዘረፋ አለ። በሌላ በኩል ደግሞ ግንቦት የነበረው ወደ ነሐሴ ሄዷል። ምርጫ እየመጣ ነው ያለ። ስለዚህ በአንድ እጁ ይሄኛው በየወቅቱ የሚከሰቱ ነገሮች እሳት ያጠፋል፣ በሌላኛው ደግሞ ቀጣዩን ይሰራል። አሁን ከብዙዎች ጋር የምንጣላው ቀጣዩን እርሱት፣ ዘላቂውን እርሱት ስለሚሉን ነው። በፍጹም ነሐሴ አይቀርም፣ ይመጣል። አማራጭ የፖለቲካ ድርጅት ከሌለ አገሩ ላይ ያንኑ የምንጠላውን እንመርጠዋለን ማለት ነው። ስለዚህ የምናያቸው አሉ። መሬት ወረራን በተመለከተ፣ ዘረፋን በተመለከተ፣ የእኛ ነው የእናንተ ነውን በተመለከተ የምንሰማው ጉድ በጣም ብዙ ነው። ያው አንድ ላይ አይደለም የምንኖረው፣ ግን የኢዜማ ልዩነቱ ይህንንም ይሰማል፣ ይታዘባል፣ መስተካከል ያለበትን ይገስጻል። በሌላኛው እጁ ደግሞ ምናልባት በዋናነት ቀጣዩን ይሰራል። ቅድም እንዳልከው በቅሚያም በልመናም ምናምን የተገኘ እንትን አለ። በተለይ የመንግስት ዋልታ ነበረ መሰለኝ ትናንትና። በተለይ የመንግስት ሚዲያ ተጠቅሞ እንደዚህ አይነት ስራ መስራት ትክክል አይደለም። ቅድም እኮ ያልኳችሁ፣ ቅድም ያልኳችሁ እኛ ስለ ሰላም ስንሰራ መንግስት የጋራ ከሆነ፣ ያ ሚኒስቴር መስሪያ ቤት የጋራ ከሆነ ለሁለቱም ፓርቲዎች ነው ማሰብ ያለበት አይደል? ይህ ፓርቲ ጥሩ እየሰራ ነው ማለት አለበት እንደ መንግስት። ምንም እንኳን እሳቸው የዛኛው አባል ቢሆኑ እንደ መንግስት ግን ይሄኛው ፓርቲ ጥሩ ነው፣ ይሄኛው ልክ አይደለም ማለት መቻል አለባቸው። ሚዛናዊነትም ያስፈልጋል። እንደው ዝም ብሎ አንድ ቦታ ደሽ ደሽ ማለት ትዝብት ላይም ይጥላል። ስለዚህ ተለምኖ ብልጽግናም እንዴት ሆኖ እንደሚመጣ እንጃ። እስቲ እናያቸው ለማንኛውም። እና በጣም serious የምንናገረው ግን ሜዳውን አናበላሽም። ሜዳው ሲኖር ነው ጨዋታ የሚኖረው። ሜዳው ከተበላሸ፣ መስመሩ ከጠፋ፣ አሁን እግር ኳስ ዝም ብሎ ወይ ክብ ቢሆን፣ ተመልካቹ ሁሉ ቢገባ፣ ጎሉ አንድ ብቻ ቢሆን አስባችሁታል እንዴት እንደሚበላሽ? ስለዚህ የጨዋታው ሕግና ሜዳው መጠበቅ አለበት። ይህንን ደግሞ የሚያይ የሚታዘብ ህዝብ አለ። ለህዝብ ክብር ያስፈልጋል። ከዛ በኋላ ጨዋታው ይቀጥል፣ በሰለጠነ መንገድ እንጫወት። ከዛ የህዝብን ዳኝነት እንቀበል። በእኛ በኩል ምርጫ የህዝብን ይሁንታ ይጠይቃል። ለዛ ደግሞ ምርጫ በራሱ ማሰብን፣ ማሰላሰልን፣ የትኛው ይበልጣል ብሎ መመዘንን፣ መረጋጋትን ይጠይቃል። ለመረጋጋት ቅድሚያ ሰጠን ማለት ሜዳው ሲቆፈር ዝም ብለን እናያለን ማለት አይደለም። ወይም አንደኛው በተነፈሰ ኳስ ሲጫወት ያስገባል፣ ይነጥርለታል እያልን አይደለም። ስለዚህ በሜዳው ላይ ያለን አስተዋጽኦ እኩል ነው። እኩል ስርዓት እናክብር፣ እኩል በህዝብ ልክ እንገኝ። በነገራችን ላይ አሁን ፓርቲዎች በህዝብ ልክ አለመገኘት ነው ዋናው ፈተና። ለሰላም ሁላችንም እንዘምር፣ አገራችንን ህዝባችንን እናስቀድም። በጣም ብዙ ብዙዎች ታሪኮችም ግለሰቦችም ድርጅቶችም ታሪክ ሆነው አልፈዋል። የራሳችንን ታሪክ በጥሩ መዝገብ ላይ እንጻፍ። ሁሉም ያልፋል። ታሪክ በአንድ ቀንም ይሰራል፣ በአንድ ሳምንትም ይሰራል። እንደነ ሙባረክ 30 ዓመት ተቀምጦ ምንም ብዙም ታሪክ ሲሞት አብሮ ሄደም አለ። ስለዚህ በስርዓት ህዝብን በማክበር፣ ህዝብን አንድ ላይ የሚያኖር ሀሳብ በማምጣት፣ የኢትዮጵያ ህዝብ ብዙ ወጣት ነው፣ ብዙ ሀሳብ አለው። አገሩ ለምለም ነው። ጥሩ አፈር፣ ጥሩ አየር አለው። እዚህ ላይ ጥሩ ፖሊሲ ጨምረን ሀገራችንን ጥሩ ስም ነበር፣ ወደ ፓርቲ ወሰዱትና አበላሹት። ወደ ሀብት፣ ወደ እድገት ሀገራችንን ከፍ እናድርግ ለማለት እፈልጋለሁ። ይህንን ያዘጋጃችሁ ወጣቶች በጣም ከልብ ከልብ አመሰግናለሁ፣ አከብራችኋለሁ። እግዚአብሔር ይስጥልኝ።